እየተፈራረቁ
እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ፍራታት ሀረግ 38 ተለቋል ማለት ነው። አረ ወይኔ ዜድ መጣች።
አንቺን ሲደፍርሽ የሚያሳይሽ ቪዲዮ ነው።
እሱ ነው ማለት ነው ወንድሟ።
እንግዲህ እንዳያችሁት እንዳያችሁት
ደም ግን ያው ደም ነው። ወንድሟ እንደሆነ ባታውቅም አምና የመጣችው ግን እሱን ነው።
የፍራታ ሁሉንም ነግራችኋለች ለወንድሟና
የፈጣሪ ስራ ግን እየጠበቅንሽ ነው። ከኔ ጎን ትሆኛለሽ ወይስ አትሆኝም? እኔም አብሬሽ ነኝ። ከአንቺ ጋር ነገሮችን መፍታት የምችል ከሆነ ደስ እያለኝ አግዝሻለሁ። ግን ደግሞ ከምንም በላይ የማስመሰል ችሎታ ይጠይቃል።
እኔ ልፈተፍስ በጣም እና እዚህ ጋር ይሄ አሁንም በግነቱ አልተውም ማለት ነው። እንግዲህ እንደተባለው ማፋቀሪውን ማዋደጃውን ይዛለት መጣለች ማለት ነው። እንትና የሚያፋቅረውን ይዛለትም ይዛ መታለች። ያው ፈልፍላ ፈልፍላለች። እኔ ነኝ የምሰራ፣ እኔ ግን ያፋቅራል ብሎ የሚያጣላ እንዳይሆን የሰጠቻት ማለት ነው። የሚያጣላ ይመስለኛል። የሚያጣላ፣ የሚያጨቃጭቅ፣ የሚያደባድብ ልጅቷ ተንኮለኛ ነች። እና ከሀፌት ጋር ነው የምትሰራው ልጅቷ ማለት ነው። ወይም የሚገል ወይም የሚያሳብድ መድኃኒት ነው የሚሆነው ብዬ ነው የማስበው። የሚያፋቅር ሳይሆን እንደው ታያላችሁ። ይሄንን በሚቀጥለው ቪዲዮ ማየት ትችላላችሁ ማለት ነው። የሚያፋቅር ሳይሆን የሚያሳብድና የሚያጣላ ነገር ነው የምሰጣቸው ብዬ ነው የማስበው። እና ያው እንግዲህ ሁሉንም ስላወቁ ይጠነቀቃሉ ብዬ ነው የማስበው። ከወንድሜና ከእዛች ከሉሊት ጋር እንዴት ነው የምኖረው እያለች ነው። እንዴት ነው የምኖረው እያለች ነው። በቃ ምንም ማድረግ አትችይም አስመሰለች መኖር ነው ብላታለች። ፎቶቸውንም አሳይታለች። ወንድምየው ራሱ እኔን እኮ እንደዚህ እንትን ብላኛለች ብሏል። ያው ሁሉንም ያውቃቸዋል ማለት ነው። ወንድምየው ፎቶውን ሲያየው ይሄማ ጨካኝ አይደል? ስንት ወገኖቻችንን ስንት እህቶቻችንን እያስጨፈጨፈ ነው። ስንት ጨካኝ ነበር። ብዙ በጣም በፊት ታሪክ ነበረው። በጣም የሚያሳዝን ታሪክ ነበር። ከጊዜ በኋላ ግን ሀብታም ሆነ፣ ሁሉን ነገር አገኘ ብለዋል። ቅንጭላተውን በቃ በጣም ነው የደነገጡትና እንትን ያሉት ማለት ነው ስትነግራቸው እንትናም እንግዲህ ይቅርታ ብላ ይህን ሁሉ ያደረግኩት እኔ ነኝ፣ እኔ ነኝ ብላታለች። እኔ ነኝ ብላለች። እኔ ነኝ ይቅርታ፣ በጣም ይቅርታ ብላታለች። ያው ይቅርታ ምንም ላይገዛ አይገዛም መቼም ያው የሰው ልጅ ይቅርታ ሁሉንም ነገር እንትን ስለሚል ነው እንጂ በጣም ከባድ ነው ማለት በጣም ከባድ ከባድ ነገር ነው። አሁን ራሱ እኔ እንግዲህ ናታን ግጥም አድርጎ ቁርሱን እየበላ ነው ማለት ነው። ቁርሱን እንክት አድርጎ እየበላ ነው። ምንም ሳይጠራጠር እሺ ብሎ ቁጭ ብሎ ይበላል። ከባልሽ ጋር ባይ ስላለቻት እኔ ግን የሚያሳብድ ነገር ነው ብዬ ነው የማስበው ማለት ነው። የሚያሳብድ ነገር ነው ብዬ ነው የማስበው እና በጣም ከባድ ነገር ነው የሚከሰትባቸው በሁለቱ ላይ ብዬ ነው የማስበው። እና የሀፌት ተላላኪ ስለሆነቻችም ብዙ ነገሮች ነው የምታደርገው እና የአፌት ብዙ እንትኖች አሉት፣ ግን ዋናው እሱ ነው ብላለች። ዋናው እሱ ነው፣ እየተጠነቀቃችሁ ነው እንትል ማለት ያለባችሁ ብላችኋለች። ሁሉንም ነገር እንትል እንላለን ለፖሊስ እናመልክት ሲሉ ፖሊሶቹም የእሱ ተባባሪ ናቸው፣ ፖሊሶቹም እነሱ ናቸው፣ ለእነሱ ምንም ማመልከት አይገባንም ብላለች። ሁለቱም ብቻ መከታተል ነው ያለብን ብላለች። ራሱ የሚሰሩለት ራሱ እንደማያውቁት ሁሉ ነው ኤፍራታ የተናገረችው። አያውቁትም፣ እሱም ማንም የሚያውቀው የለም ብላለች። ለነገሩ ይሩት በበጣ ገቧ እየሄደ መቼ አወቀችው? እሷ ራሷ አሁን አታውቀውም ምንም ነገር ምን እንደሚሰራ ምንም ነገር አታውቀውም። ኧረ እባክሽ እባክሽ እና በጣም በጣም የሚገርም ነገር ነው። እዚህ ጋር እያወሩ እኮ ነው። እና በጣም የሚገርም ነገር ነው። ዛሬ ሉሊትም እንግዲህ አይታችኋታል። በቃ እኔ የእናት በችሎታ ልክ አትስፈራልኝ እኔ እኮ ሉሊት ነኝ ስትላት እኔም በልጄ ተመጣሽብኝ ውሻ ነው መሆንልሽ ብላታለች። ስታፈጥባት በቃ በጣም ነው ደግሞ ሉሊት ፈሪ ነች። በነገራችን ላይ እንደዚህ ጀግና አይደለችም እኮ የሚያስፈራላትና እንደዚህ ቁርጥ አድርጎ የሚይዛት ሰው ታገኝ በጣም ፈሪና እንትን ነች።
በጣም ፈሪ ነች ማለት ነው። እና ፈልታታለች ማለት ነው። ፈልታት ቀዝናለች ማለት ነው። የምትሆነው ነው የጠፋት። እንግዲህ ሉሊት ይፍራት አልመጣችም ወይ ብላ ጠየቀችው ለባልየው። ግን ትነግረዋለች ብዬ ነበር። ብትነግረው ኑሮ ይጠራጠር ነበር። ቁጭ ብሎም እንደዛ ምግብ የሚበላ ሰው አይመስለኝም ነበር ማለት ነው። ግን እሱ ያው እንትን እሷን ማናገር ስላልፈለገ ሄዶ እንደ ህጣን ልጅ እንትን አትበል። እንግዲህ ቢኒያም ያሸንፍ ይሆን ወይስ ጠብቂ፣ ቆይ ምን አረ ብሉ ብሉ ይለቅ ተብሉት እንዴ ምንድን ነው ግን ብዙ ነው አይደል? ኮሎሪሞ
አይ ሴትዮዋ ኪሎ ብዙ ነው። ነጭ አዝሙዱ ራሱ ሀገር ነው እኮ፣ 2 ኪሎ 3 ኪሎ ማለት ነው። በስመ አብ ጥሩ ኪሎ ሰታ ያለችባቸው እኮ ነች።
እንደውም ደንበኛ እንዲሆኑ ብላ ነው እባክሽ።
ይሸታል እንዴ ግን?
አዎ ቆንጆ ነው፣ ቆንጆ ነው። አዎ አሁን የት ልትወስጂው ነው? አቤት አለቀ አለቀ። በስመ አብ በረ የበረደ እኮ ነው።
ማነው እሱ?
በቃ
አስከፊያች
የትም ወርቅም እየበላች ስኳር አለባት አይደል?
እንግዲህ
ኧረ እኔ ልፈትፍት ውይ ያለ ተፈትፍቶኛል። እንደው አሁን ወሬን ማስረሳችሁኝ። እና ውድ ቤተሰቦች እንግዲህ ምን እንደሚከተል አናውቅም ማለት ነው። ምን እንደሚፈጠር፣ የሰው ልጅ ምን እንደሚከሰትበት፣ ምን እንደሚሆን ግን ምንም የሚገባው አይመስለኝም ናታ ማለት ነው። አሁንማ ጨመረችለት በቃ መድኃኒት እንዳለ ይፈዛል ማለት ነው። እኔ እያበለለ ወደ አፌት ጋር የሚወስዳቸው መድኃኒት እንዳይሆን የተሰጡት እሱን ነው ጠልጥሉ፣ እሱን ጠልጥሉ ማለት ነው። ወደ እሱ እያበረረ እያሽከለከለ የሚወስዳቸው መድኃኒት ይመስለኛል ማለት ነው እንጂ እንደዚህ የሚያፋቅር መድኃኒት አታመጣላቸውም ጓደኛዋ ማለት ነው። ማለት በፊት ያገናኘቻት እንትና ነው ያፌትን ልጅቷ ማለት ነው። አሁንም ወደ እነሱ እያንቀለቀለ ይዞት እንደሄድ መድኃኒቱ ሁለቱንም እንዳይጫወትባቸው ሄደች። ምስማው ሊሊ ችግር የለም እንጨልስ ነው። ማን ማን የበላው? ራሄል እኮ አይተዋለች። አላየችው? ማን በረገደው? ወይኔ ጉዴ! እንዴት ልፈትሽ አሁን? እና ውድ ቤተሰቦቼ በጣም ደስ የሚልና እንትን የሚያሳዝንም ነገር ነው ያየነው። ደስ ያለኝ እውነቱን በመውጣቱ፣ እውነቱን በመናገሯ፣ እውነቱን ነግራቸዋለች። እውነቱን አውቀዋል እና እውነቱን ካወቁ ደግሞ የሚጠነቀቁ ይመስሉኛል። ከቤትም የሚባለውንም የምትል የሚለውንም በቃ ተጠራጣሪ ይሆናሉ ብዬ ነው የማስበው። ፍቅረኛ መሆኗን አውቃለች። የሀፌት ፍቅረኛ ቤዛ እና ሁሉንም ስላወቁ ይጠራጠራሉ ብዬ ነው። አሁን በኋላ ምንም ጉዳት የሚያደርስ አይመስለኝም ማለት ነው። ጉዳት የሚያደርስባቸው አይመስለኝም። በነገራችን ላይ እየበላሁ ነው ችብስ፣ በኢትዮጵያ ችብስ እናቴ እንደ አረብ ሀገር እንዳይመታችሁ። ድንቹ ችብሱ እንዴት እንደሚጣፍጥ ድንቹን ልጣቸው ስጠብሱት ማለት ነው። አረብ ሀገር ግን ሊጥ ነው የሚለው፣ ሊጥ ነው የሚሆንባችሁ። እንደዚህ እንጥበሰው ብትሉ የኢትዮጵያ ድንች ግን የተለየ ነው። እና ውድ ቤተሰቦቼ ችብስ እየበላሁ ነው። ይህንን ይመስላል የዛሬው የኤፍራታ ድራማ። እየተቆራለጠ ሞሌም እየገባበት ቢሆን ፈትፍቼላችኋለሁ ማለት ነው። ይህ ሐረግ ድራማ ላይ ብዙ ነገሮች የምንማርበት ነገሮች አሉት ብዬ ነው የማስበው። ማንኛችንም መጠንቀቅ እንዳለብን፣ ሰውን ሁልጊዜ ማመን እንደሌለብን፣ ሰው አምነነው እንኳን የሆነ ልባችንን አለመስጠት፣ ብዙ ነገሮች እንደሚያመጡ እንደሚከሰቱ ማወቅ አለብን ብዬ ነው የማስበው። እናንተ ደግሞ አሁንም ልትገዢ ነው እንዴ?
ልትገይ ነው እንዴ? እና በጣም ይገርማል ማለት ነው። በጣም የሚገርም ነገር ነው። አይ ጣማቸው ቤቱ ሁሉ እየገዙ እኮ ነው። እጅ ቤተሰቦቼ ይህን ይመስላል የዛሬው የሀረግ ድራማ። መጨረሻውን እናያለን፣ ማን እንደሚያሸንፍ እናያለን ማለት ነው። ሁላችንም በጉጉት እንጠብቀዋለን መጨረሻው ማለት ነው። እኔ መጨረሻው ግን በጉጉት ነው እየጠበቅኩት ያለሁት። እኔ እናንተም እንደኔ እየጠበቃችሁ ነው ማለት ያፌት የዋጋውን እንዲያገኝ እፈልጋለሁ። ሉሊትም እንደዛው፣ ቤዛም እንደዛው በሰው እንትን የምትጫወት፣ ለአባቷ ሞት እንኳን ምንም ያልተጨነቀች፣ በቃ እሷ አሁን በፍቅር ታውላ ህዝብን እንደዛ ማሰቃየት፣ አሁን በመድኃኒት ደግሞ ምንም የማያውቀውን ልጅ መስተፋቀር ብላ እንግዲህ መድኃኒት አብልታ ወደዛ ወደዚህ ስታረገው ስታወራግደው ማየት የተለያዩ እንግዲህ የሚመጣውን ነገር እናያለን።